የካናዳ የመብቶችና የነጻነት ቻርተር። ካናዳ የተመሰረተችው የእግዚአብሔርን የበላይነትና የሕግ የበላይነትን በሚገነዘቡ መርሆች ላይ ነው። አንድ፣ የመብቶችና የነጻነት ዋስትና። የካናዳ የመብቶችና የነጻነት ቻርተር በነጻና በዲሞክራሲያዊ ማህበረሰብ ውስጥ ሊጸድቁ በሚችሉ በሕግ በተደነገገው ምክንያታዊ ገደቦች ብቻ የተቀመጡ መብቶችና ነጻነቶች ዋስትና ይሰጣል። ማንኛውም ሰው የሚከተሉት መሰረታዊ ነጻነቶች አሉት። አንድ፣ የህሊና እና የሃይማኖት ነጻነት። ሁለት፣ የፕሬስና ሌሎች የመገናኛ ዘዴዎችን ጨምሮ የአስተሳሰብ፣ የእምነት፣ የአመለካከትና የሀሳብ ነጻነት። ሶስት፣ ሰላማዊ የመሰብሰብ ነጻነትና አራት፣ የመደራጀት ይላል። እንግዲህ ይህንን ያስቀደምነው ዛሬ የካናዳ ቀን ነው፣ እየተከበረም ነው። በ July 1 ቀን የሚከበረው የካናዳ ቀን በ1867 የብሪቲሽ የሰሜን አሜሪካ ሕግ ስራ ላይ የዋለበትን የኮንፌዴሬሽን ዓመታዊ በዓል የሚከበርበት ብሔራዊ በዓል ነው። እንደ አውሮፓውያን አቆጣጠር በ1882 ስሙ እስኪቀየር ድረስ በመጀመሪያ የዶሚኒየን ቀን በመባል ይታወቅ ነበር።
ዛሬ የአዲስ ቅኝት አድማጮች እና ተመልካቾች በመላው ዓለም የምትገኙ የካናዳ ቀን በመሆኑ እንኳን ለካናዳ ቀን አደረሳችሁ ለማለት እንወዳለን። መላው ካናዳውያን የካናዳ ቀንን July 1 ቀንን በዝግ በጋራ በመሰባሰብ ያከብሩታል። ይህ የ155ኛው የካናዳ የውልደት ቀን ነው። ዘመናዊ ካናዳ የተወለደችው እንግዲህ የዛሬ 155 ዓመት ኮንፌዴሬሽኑ ከተመሰረተ በኋላ ነው። ከዛ በኋላ በርካታ ለውጦችን ያካሄደች፣ በ1982 የተሻሻለውን አዲሱን ህገ መንግስት ጨምሮ ካናዳ በአዲስ መንገድ ራሷን ሰርታለች ማለት ነው። ይሁን እንጂ ካናዳ በጣም የተሻለ የዳበረ ዲሞክራሲ የመሰረተች ሀገር ብትሆንም የተዋጣላት ምንም እንከን የሌላት ፍጹም ሀገር ነች ማለት ግን እንደማይቻል ብዙ ካናዳውያን ይስማማሉ። ለማንኛውም የካናዳ 155ኛ የልደት ቀንን እያከበርን የካናዳን ብሔራዊ መዝሙር አዳምጠን ተመልሰን እንገናኝና ለዛሬው የያዝነውን የውይይት ርዕስ እንቀጥላለን ማለት ነው።
እንግዲህ የዛሬ የመወያያ ርዕሳችን የዜጎች መብት ከካናዳና ከኢትዮጵያ አንጻር የሚል ይሆናል።
አዎ፣ እንግዲህ በጣም ከባድ ጥያቄ፣ ከባድ ርዕሰ ጉዳይ ነው። ነገር ግን ደግሞ ተገቢና መነሳት ያለበት ርዕሰ ጉዳይ ነው። ዛሬ የካናዳ ቀንን ስናከብር እንደ ካናዳዊ፣ እኛ እንደ አዲስ ካናዳዊ፣ ሌሎችም ነባር ካናዳውያን፣ እዚህ ለብዙ ትውልድ የተወለዱ ካናዳውያን ካናዳዊ ነኝ ብለው ራሳቸውን ሲጠሩ ምንድን ነው ካናዳዊነት ማለት? ካናዳዊ ነኝ ብሎ እዚህ ሀገር በ naturalization በሚሉት እንደኛ እንግዲህ በኋላ መጥቶ በሕግ የሚሰጠውን ዜግነትም ይሁን በተፈጥሮ እዚህ በመወለድ ደግሞ በ birth የሚገኘውን ዜግነትም፣ ሁለት አይነት ዜግነት አይደለም ያለው፣ በመወለድ የሚገኘው ዜግነት ይሁን በ naturalization የሚገኘው ዜግነት ሁለቱም እኩል ዋጋ ነው ያለው።
ስለዚህ ካናዳዊ ዜጋ ሲባል በሁለቱም መንገድ የካናዳን ዜግነት የተቀበለ፣ መብትና ግዴታውን የዜግነት ለመወጣት ፈቃደኛ የሆነ፣ የሀገሪቱን ሕግ የ soil ኡን የሚሉትን ማለት ነው፣ የሀገሪቱን ሕግ ደንብ አክብሮ የሚኖር፣ ከዛ ደግሞ በሕግ የተደነገጉለትን በ Freedom Charter ኡ ላይ የተቀመጡትን ሕጎች በሌሎችም ሕጎች በ province ሕጎች የሚሆን በከተማ ሕጎች እንደዚሁም ደግሞ በፌዴራል ሕጎች የወጡ የተደነገጉ መብቶችን የሚጠይቅ፣ የሚያስከብር፣ ግዴታዎቹን ደግሞ የሚወጣ ማለት ነው። ስለዚህ በዚህ አንጻር ካናዳ የዳበረ ልምድ ያላት consolidated democracy የምትባል፣ ምንድነው እንግዲህ consolidated democracy በአማርኛ የዳበረ ወይም ደግሞ እንደው የወጣለት መሰረት የያዘ ዲሞክራሲ ማለት ነው። ስለዚህ ከ Western ዲሞክራሲዎች በጣም የደረጀ ዲሞክራሲ ያላት ሀገር ነች። የካናዳ ዲሞክራሲ ከ Freedom Charter ኡ የዛሬ 167 ዓመት ከተቋቋመችበት ዘመን፣ ኮንፌዴሬሽን ከተቋቋመችበት ዘመንም ወደኋላ ይሄዳል። እንደምታውቂው ካናዳ ዘመናዊቷ የተመሰረተችው በቅኝ ገዢዎች ነው። በተለይም በእንግሊዝና በፈረንሳይ ቅኝ ገዢዎች። ቀደም ብሎ የካናዳን መሬት የረገጡት በኩቤክ በኩል የፈረንሳይ ቅኝ ገዢዎች ናቸው። በጣም ወደኋላ ወደ 17ኛው ወደ 16ኛው ክፍለ ዘመን ከዛም ቀደም ብሎ ጀምሮ ማለት ነው። ከዛ በኋላ የመጡት እና አብዛኛውን የካናዳን መሬት እና የውሃ አካል የተቆጣጠሩት ደግሞ ሰሜን አሜሪካን በቅኝ ገዢነት አሜሪካንን ጨምሮ ይገዙ የነበሩት የእንግሊዝ ቅኝ ገዢዎች ናቸው። የእንግሊዝ empire ፀሐይ አይጠልቅበትም የሚለውን ለማወቅ ከፈለግሽ whole ሰሜን አሜሪካ እንግዲህ ሁለቱ ሀገሮች ናቸው ያሉት፣ United States of America እና ካናዳ። ይሄንን የሚያህል ግዛት እንግሊዝ በቅኝ ገዢነት ታስተዳድር ነበረ። ከአሜሪካን የእርስ በርስ ጦርነት ማለቅ በኋላ እንግሊዞች በአሜሪካ እርስ በርስ ጦርነት ሲሸነፉ ወደ ካናዳ ግዛታቸው አፈገፈጉ ማለት ነው። ስለዚህ ካናዳ በእንግሊዝ ቅኝ ስር ሆና dominion status ኖሯት፣ ቅድም dominion ትባላለች አላሉ? Dominion status ኡን ይዛ ካናዳ እንግዲህ እስካሁንም ድረስ በ constitutional monarchy በመሆን ምንም እንኳን በህዝብ የሚመረጥ መንግስት ያላት ሀገር፣ ዲሞክራሲ ያላት ሀገር ብትሆንም ጠቅላይ ገዢዋ ተጠሪነቷ ግን ለቀድሞዋ ቅኝ ገዢ ለእንግሊዟ ንግስት ኤልዛቤጥ እና ለእንግሊዝ ዘውዳዊ ስርዓት ነው ማለት ነው።
ብትሆንም
ስለዚህ በዚህ ውስጥ ብዙ ነገሮች ተፈጥረዋል። ብዙ ነገሮች በኋላ በዝርዝር እናያቸዋለን። ነገር ግን ካናዳዊ ካናዳዊ ነኝ ሲል መብቱንም ግዴታውንም እኩል የሚያስከብር ማለት ነው። ከኢትዮጵያ አንጻር እንግዲህ መብቶቹ የሚመነጩት ከ Freedom Charter ኡና ከህገ መንግስቱ ነው ማለት ነው። ህገ መንግስቱ ላይ የተደነገጉ መብቶች በጠቅላላ ለእያንዳንዱ ካናዳዊ እከሌ ነው ከከሌ ሳይባል ትናንት ነው የመጣው፣ የነበረ ነው፣ First Nation ነው፣ ጥቁር ነው፣ ነጭ ነው፣ ጥቁር ነው የሚባል የቀለም፣ የዘር፣ የጾታ እና ሌላም አይነት ልዩነት መድሎ ሳይደረግ በህግ ፊት እኩል የመዳኘት፣ እኩል መብቱን የማግኘት፣ እኩል ግዴታውንም የመወጣት ስልጣንን እና መብትን ያጎናጽፋል ማለት ነው።
አይደለም።
ስለዚህ የካናዳ የዜግነት መብት የሚመነጨው ከህገ መንግስቱ ከ Charter of Right ኡ ነው ማለት ነው።
እንጋብዝና ተመልሰን like እንዲያደርጉ እንጋብዛቸው።
አዎ እንችላለን። ፕሮግራሞቻችንን እንግዲህ like እያረጋችሁ፣ share እያረጋችሁ፣ የካናዳን ቀን ደግሞ አብራችሁን እያከበራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ ጋብዛለሁ።
እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት እንጋብዛለን። እንግዲህ እንደተለመደው እንደ ሁልጊዜውም like ማድረግን አትርሱ። ከወደዳችሁት share አድርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ገብታችሁ ጎብኙ። የአክብሮት ግብዣችን ነው። መልካም ቆይታ ከኛ ጋር።
እንግዲህ ቀደም ብለን ለማየት እንደሞከርነው የካናዳ የዜጎች መብት የሚመነጨው ከህገ መንግስቱ ነው። ምክንያቱም በካናዳ ውስጥ ዜግነት ነው ትልቁ ቦታ ያለው ማለት ነው።
ቦታ
እያንዳንዱ ሰው በዜግነቱ በግለሰብነቱ ነው በህግ ፊት ተጠያቂ የሚሆነው፣ ግዴታውን መብቱን የሚወጣው የሚያገኘው ማለት ነው። ስለዚህ የዜጎች መብት የተከበረበት ነው። ያ ማለት ግን የቡድኖች መብት ወይም ይሄ collective right የምትይው የተነፈገበት ነው ማለት አይደለም። Collective right የተከበረበት ነው። ነገር ግን መሰረታዊ መብት የሚመነጨው፣ መሰረታዊ መብት የሚሰጠው፣ የሚከበረው ለግለሰብ ነው። ሰው በመሆንሽ ነው። ለምሳሌ እኔና አንቺ ባልና ሚስት ብንሆንም በህግ ፊት ግን ራሳችንን ችለን ነው የምንጠየቀው። ታክስ የምንከፍለው በጋራ የምንከፍላቸው ጉዳዮች ቢኖሩ እንደየምንሰራው ስራ ታክስ ለየብቻችን እንከፍላለን ማለት ነው።
በየግል ግን
መብታችን ሲመጣ ማንኛውም አይነት ከመንግስት ማግኘት ያለብን፣ ከሀገሪቱ ማግኘት ያሉብን ጥቅሞች ካሉ individually ነው treat የምንደረገው ማለት ነው። ስለዚህ ይሄ ነው መብት ማለት።
ተጠያቂነትም ሲመጣ individual ነው።
ግለሰብ individually ትጠየቂያለሽ። የጋራ በሰራሽው የጋራ በሚያደርጉሽ ጉዳዮች ላይ ደግሞ already ተለይተው በተቀመጡ ጉዳዮች ላይ ደግሞ በጋራ ተጠያቂነትም ጥቅምም ይመጣል ማለት ነው። ነገር ግን መሰረታዊ ጉዳይ የግለሰብ መብት እስከ መጨረሻው ድረስ የተከበረ ነው።
ለነገሩ ተጠያቂነት የትም ቦታ ቢሆን በግል ነው የምትጠየቀው፣ ኢትዮጵያም ቢሆን የትም ቢሆን።
በግል ነው የምትጠየቂው። ነገር ግን ኢትዮጵያ ውስጥ የተምታታው ነገር አሁን የኢትዮጵያ ህገ መንግስት ከ preamble ኡ ጀምሮ፣ ከመነሻው ጀምሮ ይህ ህገ መንግስት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ነው ብሎ ነው የሚወስነው። ግለሰብ ቦታ የለውም። ግለሰብ secondary ነው። መጀመሪያ ብሔሮች የሚባሉ ወይም ጥቅል ማንነት ያላቸው ቡድኖች ናቸው። የቡድኖችን መብት ነው የሚያከብረው ማለት ነው። ይሄ ነው እስካሁን ድረስ ሊፈታ ያልቻለው የኢትዮጵያ የፖለቲካ ችግር ምንጭ፣ የግለሰቦችን right ከመደፍጠጡ፣ የግለሰቦችን right ከ deny ከማድረጉ ወይም ደግሞ የቡድንን መብት ከግለሰቦች መብት በማስበለጡ ምክንያት ነው። እዚህ ብዙ የቡድን መብቶች አሉ። እኛ minority ነን እንደ ማህበረሰብ። የ minority መብት የተከበረ ነው። የ majority መብት ከ minority መብት አያንስም። የ majority መብትን አክብረሽ የ minority መብትን ነፍጋለሁ ካልሽ ዲሞክራሲ መሆኑ ያከትማል ማለት ነው። ስለዚህ ሁሉ ነገር ሚዛኑን ጠብቆ የተቀመጠበት ነው። According to the law የሚሰራበት ሀገር ነው። ኢትዮጵያ ውስጥ የተጻፈው ሌላ፣ የሚሰራው ሌላ። ምናልባት አንዳንድ ጊዜ የተጻፈውም እንደው ለይስሙላ ተብሎ የተጻፈ ነው። በአግባቡ የብሔረሰቦች መብት ተከብሯል ወይ ካልሽ ህገ መንግስቱ በሚለው የብሔረሰቦች መብት አልተከበረም። ምክንያቱም እዛ ሀገር ከ80 የሚበልጡ ብሔር ብሔረሰቦች ባሉበት ሀገር ከግማሽ በላይ የሚሆኑት፣ ምናልባትም ከ75% በላይ የሚሆኑት በደቡብ ያሉ ወገኖች ብሔሮች መብታቸው ተነፍጎ በጥቂቶቹ ብዙ ቁጥር ባላቸው ፈቃድ ላይና ይሁንታ ላይ የተመሰረተ ነው ህልውናቸው፣ መብታቸው። ስለዚህ የብሔሮች መብት አልተከበረም። አማራ የሚባለው ማህበረሰብ እየደረሰበት ያለውን ነገር ስታይ ያ ሀገር የብሔር ብሔረሰቦችን መብት አክብሯል ወይ? እንዲህ በጅምላ እየተፈጀ እንዲህ የሁሉ ነገር እየደረሰበት የትኛው መብት ነው የተከበረለት ብለሽ እንድትጠይቂ የሚያስገድድ ነው።
ቢባል ያስገድዳል።
ስለዚህ ህገ መንግስቱ ወይም በዛ ሀገር አለ የሚባለው ገዢ ህግም ሆነ ሌሎች ዝርዝር ህጎች በጥቂቶች በፈቃደኝነት ላይና ኃይልና ጉልበት ባላቸው ቡድኖች ቁጥጥር ስር የወደቁ እንደሆኑና የይስሙላ እንደሆኑ በሚገባ ባለፈው 30 ዓመት አሁንም ጨምሮ የተረጋገጠ ይመስለኛል። በካናዳ እንግዲህ እንደምታውቂው ካናዳ ቅድምም ታሪኩን ለማንሳት እንደሞከርነው በቅኝ ገዢዎች የተፈጠረች የተቋቋመች ሀገር ነች officially። እና በዛ ሂደት ውስጥ እዚህ የነበሩ ነባር ህዝቦች ብዙ suffer አድርገዋል። ብዙ ታሪካዊ ወንጀልና በደል ተፈጽሞባቸዋል። ይሄ በይፋ ጠቅላይ ሚኒስትሩን ጨምሮ አሁን በዚህ ወርም የሮማ ካቶሊክ ሊቀ ጳጳስ አቡነ ፍራንሲስ መጥተው በይፋ ቤተክርስቲያኗን በመወከል ይቅርታ ለመጠየቅ ወደ ካናዳ እንደሚመጡ ተዘግቧል እና እየተጠበቁ ነው። ይሄ የሚሆነው ባለፈው ዘመን በዚህ ሀገር ነባር ህዝቦች native people ኦች ላይ native ህዝቦች ላይ የተሰራውን ወንጀል በይፋ recognize አድርጎ ይቅርታ ጠይቆ አዲስ ምዕራፍ ለመጀመር ከሚደረጉ ጥረቶች አንዱ ነው። በኢትዮጵያ ውስጥ እንግዲህ የብሔር ብሔረሰቦች መብት እንዲከበር በሚል የተደረጉ ትግሎች ሁሉ ውሃ በልቷቸዋል። በብሔር ስም የታገሉ ቡድኖች በጠቅላላ መጨረሻቸው ሌላውን ጠላት የሚሉትን ወይም በሌላ መንገድ የሚያዩትን ቡድን ወደ ማጥፋትና ወደ በቀል የተሸጋገረ ሆኗል። ስለዚህ ምንም የሚገታው ህጋዊ ማዕቀፍ የሌለው፣ ይቅርታ የሌለው፣ ማቆሚያ የሌለው አካሄድ የተከተለ ስርዓት አልበኛ ነገር ሆኗል ማለት ነው። የካናዳ ምሳሌ እንግዲህ ብዙ ጊዜ ተደጋግሞ የሚጠቀሰው ለምንድን ነው? ያለፈውን ስህተት በማወቅ እውቅና በመስጠት ይቅርታ በመጠየቅ ነገር ግን ወደፊት ያ ነገር እንዳይደገም መሰረት በመጣል በአፍ ብቻ ሳይሆን በተግባር ሰዎችን በመካስ፣ የተበደሉትን በመካስ አዲስ ጅማሬ ለማምጣት ተቋማዊ መሰረት ያለው መሆኑ።
የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የሳምንታዊ የዜና ትንታኔ ሰዓታችን ነው። እየተወያየን ያለነው ደግሞ የዜጎች መብት ከካናዳና ከኢትዮጵያ አንጻር ምን ይመስላል የሚል ነው። ከኛ ጋር አብራችሁን እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት እንጋብዛችኋለን። Like ማድረግን አትርሱ። Comment ኡ ላይ የሚሰማችሁን ሀሳብ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ከወደዳችሁት share አድርጉ። አብራችሁን ከኛ ጋር ሁኑ።
አዲሱን app ኣችንንም ከ Play Store ላይ download ማድረግና app ኣችንን መጎብኘትን አትርሱ። App ኡ ለአጠቃቀም በጣም ቀላል የተመቸ ስለሆነ በእጅ ስልኮቻችሁ ላይ Play Store በመግባት download አድርጉ። በቅርቡ ደግሞ ለ iOS፣ iOS ወይም iOS ነው የሚባለውን system ለሚጠቀሙት ለአፕል ስልኮች ደግሞ የሚሆነውን ደግሞ እንትን እየሰራንበት ስለሆነ እሱንም እናሳውቃለን ማለት ነው። በ app ኣችን ላይ አዲስ የገበያ e-commerce platform ም ስለጀመረን በዛ ላይ እንዲሸጡላችሁ የምትፈልጉ፣ እንዲቀርቡላችሁ የምትፈልጉ መጽሐፍት፣ audio visual materials፣ ሌሎችም ጉዳዮች ካሉ ጠቁሙን፣ ጻፉልን። በስልክ ቁጥሮቻችን scroll በሚያደርገው ከታች screen ኡ ላይ በምታዩቸው አድራሻዎቻችን ጻፉልን፣ እንቀበላለን፣
የ community ሚዲያንም ማበረታታት ነው።
የ community ሚዲያን መደገፍ አንዱ እና መሰረታዊ ጉዳይ ነው። የዲሞክራሲ pillar ነው። የዲሞክራሲ መሰረት እንደኛ ባሉ አዳዲስ ማህበረሰቦች፣ ኢትዮጵያውያን ከቅርብ ጊዜ ወዲህ ነው አይደለም በብዛት ወደ ካናዳ መምጣት የጀመሩት። ስለዚህ የራሳቸው platform፣ የራሳቸው ድምጽ እንዲኖራቸው፣ community ያቸው ምን ያስባል፣ ምን ያከናውናል፣ ምን ባህል አለው የሚለውን ነገር ሌሎች community ዎች እንዲያውቁና የትልቁ የካናዳ አቀፉ ዲሞክራሲ አካል ለመሆን የ community ሚዲያ ወሳኝ በመሆኑ community ሚዲያችሁን support አድርጉ። አምስተኛ ዓመታችንን በቅርቡ በነሐሴ ወር እናከብራለን። ለዛም ስፖንሰር በማድረግ ማስታወቂያዎችን ቢዝነሶች በማስነገር አጋሮቻችን እንድትሆኑ በዚህ አጋጣሚ ለመጋበዝ እንወዳለን።
እንግዲህ የካናዳውያን መብት የሚመነጨው ከምንድን ነው? እስከምን ድረስ ነው የሰው መብት የሚከበረው የሚለውን ለማወቅ በዓሉ በሚከበርበት ቀን ዛሬ ማለት ነው በካናዳ ዋና ከተማ ኦታዋ የተጠራውን የ Freedom Convoy ን ተቃውሞ መጥቀስ በቂ ነው አይደለም?
I think በጣም።
ግን ደግሞ በአንጻራዊነት ደግሞ በኢትዮጵያ መብት ምን ይመስላል ብንል ሰሞኑን ታፍኖ የተወሰደውን ገጣሚውን በላይ በቀለን መጥቀስ ይበቃል።
ጥሩ ንጽጽር ነው ያቀረብሽው ሶሲ። እንግዲህ የካናዳውያን መብት ምን ድረስ ይገለጻል ላልሽው የካናዳ ቀን በሚከበርበት እለት ብሔራዊ በዓል ነው። በዋና ከተማው ነው የሚከበረው በይፋ አይደለም። በርካታ በኦታዋ በርካታ ባለስልጣኖች ይገኛሉ፣ በርካታ እንግዶች ይገኙበታል።
በኦታዋ ማለት ነው።
እንደምታውቂው ከጥቂት ወራት በፊት ከኮቪድ-19 ክልከላ ጋር በተያያዘ የ Freedom Convoy የሚባል እንቅስቃሴ ተጀምሮ ተቃዋሚዎች ለረዥም ቀናት ምናልባትም ለወራት ገደማ የኦታዋ ከተማን ተቆጣጥረው downtown ኑን በቁጥጥራቸው ስር አድርገው ምንም አይነት ግብይት እንቅስቃሴ እንዳይኖር አድርገው አግተውት ነበር። በስንት ጦርነት፣ በስንት እልህ አስጨራሽ ትግልና መጨረሻ ላይ ፓርላሜንቱ ባጸደቀው ህግ፣ የ emergency ህግ የሚባለው አሁንም ድረስ አጨቃጫቂ ነው። ያንን ህግ መጠቀም ነበረብን ወይ አልነበረብን ወይ የሚለው የካናዳ መንግስት inquiry ይደረግበታል ተብሏል በጥቂት ወራት ውስጥ። ነገር ግን በዛ ህግ ምክንያት ያ ህግ ጸድቆ በዛ ህግ ተጠቅመው ነው ሌሎች ተጨማሪ ኃይሎችን ከፌዴራል መንግስቱ በማስገባት Freedom Convoy ኡን ለመበታተን የቻሉት ማለት ነው። ይሄ Freedom Convoy ይበተን እንጂ ጥያቄው ግን አሁንም አልተዳፈንም፣ አልጠፋም። በወቅቱ በርካታ ገንዘብ ይሰጡ የነበሩ ከአሜሪካም ጭምር ከዚህም የነበሩ በርካታ ሰዎች ነበሩ። እንደምታውቂው በሰሜን አሜሪካ የቀኝ አክራሪ ፖለቲካ በጣም የጨመረ የገፋ በመምጣቱ በካናዳ ውስጥ ያንን እንቅስቃሴ የሚደግፉ ወገኖች ይህንን Freedom Convoy ሲደግፉ ቆይተዋል ነው የሚለው መንግስት። ገንዘቡም የተዋጣበትን ምንጩን አድርቆ ገንዘቡ ይሰበሰብበት የነበረውንም የ GoFundMe platform ሁሉ ገንዘቡን እንዳይሰጥ አሳግዶ የሰዎቹንም account freeze አስደርጎ ነው በጣም ብዙ ርቀት የሄደው። የሚገርመው ነገር የፓርላማ ተመራጭ የሆኑ የኮንሰርቫቲቭ ፓርቲ መሪ ወይም ታዋቂ ፖለቲከኛ የሆኑት ፒየር ፖሊየቭ የሚባሉት እና ሌሎችም የኮንሰርቫቲቭ መሪዎች ይደግፏቸዋል እነዚህን ተቃዋሚዎች። ዛሬ ካናዳ ቀን በሚከበርበት ዕለት እነዚሁ ተቃዋሚዎች በድጋሚ አመጽ እያካሄዱ ነው ወይም ተቃውሟቸውን እያሳዩ እዛው ኦታዋ።
ተቃዋሚዎች እዛው ኦታዋ ማለት ነው።
ነገር ግን ፖሊስ ቀደም ብሎ አመጹ እንደሚካሄድ ተቃውሞ እንደሚካሄድ መረጃ ደርሶት ስለነበረ እንደ በፊቱ መሀል ከተማውንና ፓርላማውን እንዳይቆጣጠሩ በ3-4 እጥፍ የፖሊስ አጥር ዘግቶ ከፍተኛ ጥበቃ አድርጎ እዛ እንዳይገቡ አድርጓቸዋል።
ጥበቃ እያደረጉ ነው።
ነገር ግን ነገ የካናዳ ቀን፣ ዛሬ የካናዳ ቀን ሊከበር ትላንትና ማታ በ National War Memorial የሚባለው የጦር መታሰቢያ ሐውልቱ ላይ እንደዚሁ ችግር ተፈጥሮ አንድ ፖሊስ ተወጋ፣ አራት ግለሰቦች በፖሊስ ቁጥጥር ስር ዋሉ ማለት ነው። ከተቃዋሚዎቹ መሪዎች ጋር ፒየር ፖሊየቭ የሚባሉት የኮንሰርቫቲቭ መሪው አብረው ድጋፋቸውን ለማሳየት walk ሲያደርጉም ታይተዋልና ይሄ ምንድነው የሚያሳይሽ? የካናዳውያን መብት፣ የመደራጀት መብት፣ ሀሳብን የመግለጽ መብት፣ የመቃወም መብት ምን ያህል ርቀት እንደሚሄድ ነው የሚያሳይሽ።
ነፃነት።
ተቃዋሚ ፓርቲዎቹ እኛ ሀገር let's say አሁን ሰሞኑን በኢትዮጵያ ውስጥ 1500 ሰዎች ወለጋ ውስጥ ተጨፈጨፉ አይደለም? እነዚህ ሰዎች አማራ ይሁኑ ትግሬ ይሁኑ ኦሮሞ ይሁኑ doesn't matter፣ ብሔራቸው አይደለም matter የሚያደርገው። Matter የሚያደርገው እነዚህ ሰዎች ሰብአዊ ፍጡራን ናቸው። እነዚህ ሰዎች ካናዳ ውስጥ ተገድለው ቢሆን ኖሮ ምንድን ነበር የሚሆነው? በቀላል ንጽጽር ለማየት 1500 ሰው በዚህ ዘመን ካናዳ ውስጥ የመንግስት ጥበቃ ሳይደረግላቸው ሴቶች፣ ህፃናት እንደዛ ባለ አሰቃቂ ግፍ ተገድለው ቢሆን ኖሮ ካናዳ upside down ነው የምትገለበጠው። ኢትዮጵያ ውስጥ ግን 1500 ሰው አይደለም 1.5 ሚሊዮን ሰው ቢያልቅ ማንም አይሞቀውም አይበርደውም። የተቃዋሚ ፖለቲካ ፓርቲ መሪዎቹ
ቢሞቀውም ቢበርደውም እኮ መፈናፈኛ የለም።
No፣ በነገራችን ላይ ማንኛውም አይነት ፍላጎት ካለ፣ ከልብ የመነጨ ፍላጎት፣ በትክክል የሚሰራው ስራ ወንጀል መሆኑን ማህበረሰቡ አምኖ ከተቀበለ ማንኛውንም አይነት ኃይል የማሸነፍ ሰብሮ የማለፍ እድል አለው፣ አቅምም አለው። መርሳት የሌለብሽ መንግስት መተኮስ ቢጀምር የ TPLF መንግስት ሞክሮታል፣ መግደል ሞክሯል። የኦሮሞ እንቅስቃሴ ሲካሄድ ኢትዮጵያ ውስጥ የፖለቲካ ለውጥ እንዲመጣ ግፊት ሲደረግ ሰዎች አደባባይ ሲወጡ እየመረጡ ወይም በጅምላ መፍጀት ጀምረው ነበር።
እውነት ነው።
ነገር ግን ስንቱን ገድለው ነው የሚጨርሱት ነው ጥያቄ። ተመሳሳይ ነገር ነው አሁንም የሚሆነው።
የት የሚደረገው?
ስለዚህ አሁንም መግደል ተጀምረዋል። ባህር ዳር መግደል ጀምረዋል። አዲስ አበባ ማሰር ጀምረዋል። መደብደብ ጀምረዋል ፖሊሶች። ይሄ ጉዳይ እየጠነከረ ሲመጣና ግፊቱ እየጠነከረ ሲመጣ ምንድነው የሚሆነው? በጅምላ መፍጀት ነው የሚጀምሩት። ግን ስንቱን ገድለው ይጨርሳሉ ነው። ያ ቆራጥነትና ያ ውሳኔ ላይ ማህበረሰቡ የደረሰ ቀን ምንም ነገር ሊያቆመው አይችልም።
ይሄ የታወቀ ነው። እስከተወሰነ ድረስ ሊገድሉ ይችላሉ፣ ሊያስፈራሩ ይችላሉ። ከዛ በኋላ ግን ማህበረሰቡ ያለውን ኃይል ሙሉ በሙሉ ልጠቀም ካለ ማንም ሊያቆመው አይችልም። ካናዳ ውስጥ እነዚህ ጥቂት የ Freedom Convoy ተቃዋሚዎች ታላቁን የካናዳ መንግስት ከአፍ እስከ ገደፍ የታጠቀ ጦር ሰራዊት ያለው፣ ፖሊስ ሰራዊት ያለው፣ ዘመናዊ የስለላ መሳሪያዎች ያሉት፣ ብዙ የመከላከያ አቅም ያለው መንግስት ሊያቆማቸው አልቻለም። ጫፋቸውን ደግሞ ቢነካ ለነሱ የሚቆሙ
ሌሎች ደግሞ አለ።
ተቃዋሚ ፓርቲዎች ብቻ አይደሉም፣ ማህበረሰቡ አለ፣ የሚደግፋቸው group አለ። ስለዚህ መንግስት ምንድነው ማድረግ ያለበት? እነዚህ ሰዎች በህገ መንግስት የተሰጣቸው የመቃወም መብት የተጠበቀ ነው። እኛ የነሱን የመቃወም መብት የመሰለፍ መብት ለማገድ አንችልም። ምክንያቱም that is their freedom right, that's their charter right ነው፣ ህገ መንግስታዊ መብታቸው ነው።
መብታቸው ነው።
ነገር ግን እነዚህ ሰዎች በሚያደርጉት ተቃውሞ በሚሰለፉበት ጊዜ የሌላው መብት እንዳይጥሱ፣ በሌላ ሰው ጥቅም ላይ መብት ላይ ጫና እንዳያሳድሩ፣ በመንግስት የስራ እንቅስቃሴ ላይ መታወክን እንዳያስከትሉ አስፈላጊውን ጥበቃና መከላከል ማድረግ የመንግስት ኃላፊነት ነው። የኦታዋ ከተማ አስተዳደርና የኦታዋ ፖሊስ በመጀመሪያው ሰልፍ ጊዜ ያንን ባለመወጣታቸው የኦታዋ ከተማ ነዋሪዎች ለረዥም ቀናት መገበያየት አልቻሉም። ሬስቶራንቶች፣ ሱቆች፣ የገበያ አዳራሾች ተከርችሞ ህዝቡ መፈናፈኛ አጥቶ ኡኡ ብሎ ሆስፒታል ሰዎች የማይሄዱበት ሁኔታ ተፈጥሮ በስንት ጦርነት ነው ያ ነገር የተፈታው። ስለዚህ መንግስት የሚያደርገው ምንድነው? ሰዎቹ መብታቸውን ተጠቅመው ተቃውሟቸውን ይግለጹ፣ ነገር ግን አልፎ ተርፎ የሌላውን መብት የሌላውን ጥቅም መንካት አይችሉም።
ግን
ያንን ሲያደርጉ ያው እንደ ዛሬ እንዳደረጉት እያንጠለጠሉ ያስሯቸዋል። መኪናዎቻቸውን tow እያደረጉ እየጫኑ ይወስዳሉ፣ ፍርድ ቤት ያቀርቧቸዋል ማለት ነው። ኢትዮጵያ ውስጥ ግን ፍርድ ቤትም መሄድ አያስፈልግም፣ ምንም መሄድ አያስፈልግም። የታጠቀ ሰው መጥቶ በአደባባይ ላይ ግንባርሽን ብሎ ይገለብጥሻል። ይኸው አሁን ለምሳሌ ቅድም የጠቀስሽው ሰሞኑን የታሰረው ገጣሚው በላይ በቀለ ገጣሚ ነው። መሳሪያ ይዞ አልተታኮሰ፣ መንግስትን ጦር ልግጠም አላለ፣ individually ሰዎችን ጠርቶ አልተሳደበ። እየተሰራ ያለው ነገር ትክክል አይደለም፣ ተው፣ ህግ አክብሩ ነው ያለው። ይሄንን በማለቱ ከቤቱ ታፍኖ እህቱ ደም እንባ እያለቀሰች የታመመ አባትና እናት ያለው እኔ ወልጄ አቅመ ደካማ ሆኜ የት እንዳለ ስፈልግ በድካም ዝያለሁኝ፣ እባካችሁ ያለበትን ንገሩኝ። በፍርድ ቤት መጠየቅ ካለበትም በፍርድ ቤት ጠይቁት። ነገር ግን እንዲህ ያለ ወንጀል አትፈጽሙ፣ የት እንዳደረሳችሁት ንገሩኝ ያለ ትጠይቃለች። ህግ አለ በሚባልበት ሀገር በህገ መንግስት በምርጫ ተቋቁም ያለው የሚል ጠቅላይ ሚኒስትርና የሚመራው መንግስት ባለበት ሀገር፣ በተዋረድ የክልል መንግስታት ባሉበት ሀገር ሰዎች እንዲሁ በአደባባይ እየታፈኑ እየታሰሩ አስፈላጊው ወንጀል እየተፈጸመባቸው ሲለቀቁ ሃይ ባይ ከሌለ ያ ሀገር ሀገር ነው ወይ? የተቃዋሚ ፓርቲ መሪዎች እዛ ሀገር ላይ ያሉ አይመስልሽም? ህዝቡ organized አይደለም። ህዝቡ ጥያቄውን የሚጠይቅ ከሆነ በቁጣ ነው። በቁጣ ከወጣ ደግሞ ግብታዊ ነው የሚሆነው ማለት ነው፣ ጥፋት ያስከትላል። እነሱ ግን የተደራጁ ናቸው። መብት የመጠየቅ ከመንግስት ጋር በቅርበት የመነጋገር አቅም ያላቸው ሰዎች ናቸው። በግለሰብ ደረጃም ተሰሚነት ያላቸውና ጠቅላይ ሚኒስትሩንና በዛ ውስጥ በመንግስት ውስጥ ያሉትን ኃላፊዎች በቅርበት ማግኘት የሚችሉ ናቸው። እዚህ ሀገር ፒየር ፖሊየቭ ቅድም የጠቀስኩልሽ የተቃዋሚ ፓርቲ መሪው፣ እነዚህ ሰዎች የሚያነሱት ጥያቄ ህገ መንግስታዊ መብታቸው ነው፣ መከበር አለበት ብሎ ነው የሚሟገተው።
ሰው
እሱን ደግሞ የሚተቹ ደግሞ በሌላ ወገን የቆሙ ካናዳውያን ደግሞ በርካታ ናቸው። ይሄ ሰውዬ ከአክራሪዎች ጋር ተሰልፏል፣ ስለዚህ እሱ ፖለቲካ የቀኝ አክራሪነት ነው፣ አይስማማንም የሚሉ ደግሞ በሀሳብ ነው እንጂ የሚሟገቱት ይሄ ሰውዬ እነሱን በመደገፉ ወንጀለኛ ነው፣ ይታሰርልን፣ ፍርድ ቤት ይቅረብልን ወይም ይገደልልን የሚል አንድም ሰው አታገኝም።
ሀሳብን በሀሳብ ማለት ነው።
ገብቶሻል? ስለዚህ እኛ ሀገርም እዚህ ደረጃ ባንደርስ እንኳን ቢያንስ ንጹሃን እንዳይገደሉ ማድረግ ካልቻለ ህገ መንግስት አለ ማለት ይቻላል ወይ? ፍርድ ቤት አለ ማለት ይቻላል ወይ? ፖሊስ አለ ማለት ይቻላል ወይ? ህገ መንግስት አለ ማለት ይቻላል ወይ?
ገብቶሻል? ይሄ ሁሉ ጥያቄ መቅረብ አለበት። የአማራ ክልል ጠቅላይ ሚኒስትር አብይ አህመድ ከመጡ ጀምሮ አራት ፕሬዝዳንት ሲቀየርለት ከሞቱት ጨምሮ ማለት ነው፣ ከተገደሉት ጨምሮ አራተኛ ናቸው። አገኘሁ ተሻገር፣ አሁን ይሄ ይልቃል ከፋለ የሚባሉት፣ ከዛ በኋላ ከዛ በፊት የነበሩ ገዱ አንዳርጋቸው ወይም ከዛ በፊት ደግሞ የሞቱት ደግሞ ዶክተር ደግሞ አሉ የተገደሉት። አራት መሪዎች ሲቀያየሩ ኦሮሚያ ክልል በየቀኑ ደም እንደ ውሃ በሚፈስበት ኦሮሚያ ክልል ያሉት የኦሮሚያ ክልል ፕሬዝዳንት ግን እንደውም ገና በቂ ሰው አላስገደሉም ተብለው ነው መሰለኝ ይኸው ዘላለማዊ ስልጣን ላይ ተቀምጠው ይቅርታ ለመጠየቅ ቀርቶ ለማሰብ እንኳን ጊዜ ያላቸው አይመስልም። እና ይሄንን ሁሉ ስታይ ህግ ሙሉ በሙሉ ግብዓተ መሬቱ የተፈጸመበት ሀገር ለመሆኑ ምንም የሚያጠራጥር አይደለም። ካናዳ ከዛ አንጻር ስትታይ የራሷ ችግሮች አሉባት። ቅድም ብለናል። Political commitment አለ። ካናዳ በታሪክ የሰራችውን ስህተት ለመፍታት መንግስት የራሱ commitment አለው። በአደባባይ ይቅርታ ጠይቋል። ነገር ግን አሁንም ጥያቄዎች አሉ። ለምሳሌ ካናዳ ይሄ ይፋዊ የካናዳ ባንዲራ ነው።
እንደውም እሱ ላነሳል ነበረ። የካናዳ ቀን ሲከበር ሁሉም የካናዳን ባንዲራ ያውለበልባል፣ መዝሙሩን ይዘምራል። ይሄ ማለት ግን ሁሉም ካናዳውያን ይስማማሉ ወይ?
አይስማሙም።
በአንድ ነገር ያምናሉ ወይ?
አይስማሙም። ልዩነት አላቸው። ሁሉም ካናዳውያን የተለያየ አመለካከት አላቸው። ነገር ግን በአንድ ነገር ይስማማሉ። በአንዲት ካናዳ ይስማማሉ። ህግ በሚከበርባት፣ ህገ መንግስቷ በታፈረባት፣ ዳር ድንበሯ በተከበረበት፣ ሉዓላዊነቷ በተጠበቀባት ካናዳ ግን ያምናሉ። ቅሬታ ያላቸው ብዙ ቡድኖች አሉ። ጥቁሮች፣ minority group ኦች፣ LGBT የሚባሉት ይሄ እንግዲህ ሌዝቢያኖች፣ gay ዎች እና የተለያየ ተገፍተው የነበሩ እንደዛ አይነት sexual orientation ስለነበራቸው ይገደሉ የነበሩ ሰዎች፣ ይገፉ የነበሩ ሰዎች ዛሬ ቅሬታ አላቸው። ለዚህም ነው አሁን ሰሞኑን ሲካሄድ የነበረው Freedom Pride Parade የሚሉት ይሄ በየአመቱ የሚካሄደው Pride እንቅስቃሴ የተፈጠረው መንግስት ሆን ብሎ እነሱን ለማጥፋት ከዚህ በፊት የሰራው ወንጀል ይቅርታ ለማለት ነው። በአደባባይ መብታቸው የተከበረ ነው ለማለት ነው ያን የሚያካሂዱት። የ First Nation ህዝቦች በጠቅላላ በካናዳ ያሉ ነባር ህዝቦች፣ native ህዝቦች የሚባሉት ባለፉ ተከታታይ የካናዳ መንግስታት የተፈጸመባቸው ግፍ፣ ግድያ፣ ወንጀል፣ መገፋት፣ ሀብት መነጠቅ፣ መኮላሸት፣ culture ኣቸውን፣ ባህላቸውን፣ ቋንቋቸውን እንዳይማሩ ተደርገው ህጻናቶቻቸው ከትምህርት ቤት ተነጥቀው በካቶሊክ ቤተክርስቲያን እርዳታ የተፈጁበት ታሪክ የቆየ ታሪክ የታወቀ ታሪክ ነው። ነገር ግን ይሄ ስህተት መሆኑ ታምኖ በይፋ አቡኑም ይቅርታ ሊሉ ሊመጡ ነው በዚህ ወር።
ይቅርታ ከዚህ ቀደምም ይቅርታ ጠይቀዋል።
ከዚህ ቀደምም ጠይቀዋል። ጠቅላይ ሚኒስትሩም ደጋግሞ ጠይቀዋል። በመንግስት መዋቅር ውስጥ ያሉ ሁሉ በየአጋጣሚ ሁሉ ይቅርታ ይጠይቃሉ። ነገር ግን ለአንድ የ First Nation ሰው፣ በዚህ ታሪክ ሂደት ውስጥ ላለፈ ሰው ይሄ ባንዲራ ለአንተ ምንድን ነው ብትዩ ይሄ ባንዲራ እኔን አይወክለኝም ይልሻል። ይሄም መብቱ ነው። ይሄም በህገ መንግስቱ በ Charter of Right የተቀመጠለት መብቱ ነው። አይወክለኝም። ይሄ አይወክለኝም ማለት ግን እቀደዋለሁ ወይም ይህንን ላጠፋ እነሳለሁ ማለት ግን አይደለም።
ማለት
ይህንን ሳይ የሚያስታውሰኝ የወገኖቼ ጥፋት፣ የወገኖቼ ሞት፣ ገብቶሻል? Historically ካናዳ ውስጥ በወገኖቼ ላይ የተፈጸመው በደል ይታሰበኛል እያለሽ ነው። ኢትዮጵያ ውስጥ ግን አንድ ላይ ቆመን የሞትንላት ባንዲራ፣ አንድ ላይ የውጭ ወራሪን የታገልንባት ባንዲራ ዛሬ ከየ corner ኡ ላይ ስትፋቅ፣ ከየተሰቀለችበት ስትወርድ፣ ቀደም ሲል ጠላት ብቻ ነበረ አንስቶ መሬት ላይ ጥላት የነበረ። በወደቀው ባንዲራ ይባል ነበር አይደል? ቀደም ባለው ዘመን እናቶቻችን ወድቃ በተነሳችው ባንዲራ። የጣላት ማን ነበር?
ባንዲራ
የጣሊያን ፋሽስት ነበር።
ግን ተነሳች፣ አልቀረችም።
ነገር ግን ተነሳች ነጻነት ሲመጣ። ስለዚህ በወደቀው ባንዲራ ወድቃ በተነሳችው ባንዲራ ይባል ነበር። ዛሬ ግን ወድቃ መነሳት አይደለም፣ ተፍቃለች፣ ተሰርዛለች። አረንጓዴ፣ ቢጫ፣ ቀይ ባለበት ቦታ ሁሉ ተሰርዟል፣ እንዲጠፋ ተደርጓል። እና ይሄ መብት ነው ወይ? ዛሬ ይህንን ባንዲራ ለመፋቅ ለማጥፋት የሚፈልጉ ወገኖች ከዛ የባሰ ወንጀል አይናችን የሚያየው ዛሬ የምንመሰክረው በህይወት እያለን የምንመሰክረው ወንጀል አልፈጸሙም ወይ? ስለዚህ የማን ወንጀል ነው የሚበልጠው? ወንጀላችን ሚዛን ላይ ይቀመጥና የትኛው ወንጀል እንደሚመዝን ሌላ ገለልተኛ ወገን ይፍረደን የምንባባልበት ደረጃ አልደረስንም ወይ?
ተደረሰ እንጂ።
ስለዚህ ይሄ ነው ትልቁ ጥያቄ። እና የካናዳ አመታዊ የካናዳ የልደት ቀንን 155ኛውን የካናዳ ቀን ምክንያት በማድረግ
እንደዚህም የለበስ ነው እሱኑ
ለማስታወስ ነው። ምንም እንኳን እኔ ትንሽ ወደ orange ነት ያደላ sweater ባደርግም ያደረኩት ኮፍያ ግን maple leaf በትክክል ያለበት ካናዳን የሚወክል ቀኑን የሚወክል ነው። አንቺም ነጭና ቀዩን የካናዳ ባንዲራን
የካናዳ ባንዲራ አለ እንግዲህ
ቀይና ነጭ ነው መደቡ ነጭ ሆኖ መሀሉ maple leaf ቀይ ነው። ስለዚህ መስለናል ማለት ነው የካናዳ ቀን።
አዎ እንግዲህ ደግሞ የዛሬው አከባበር ወደ በኋላ ሄደት ብለን በሃይ ፓርክ የሚደረገውን የካናዳ ቀንን አከባበር በሰኞ ደግሞ የዜና ሰዓታችን ይዘንላችሁ እንቀርባለን። እስካሁን አብራችሁን ከኛ ጋር ስለዘለቃችሁ በጣም እናመሰግናለን። እርግጠኛ ነኝ like ማድረግን አልረሳችሁም። የሚሰማችሁንም comment ኡ ላይ ጽፋችሁታል። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁም subscribe እንዳረጋችሁ እርግጠኛ ነኝ። ልበል
የተባለውን ሁሉ እንዳረጋችሁ እንተማመናለን። መልካም የካናዳ ቀን
እናስታውሳችኋለን። መልካም የካናዳ
ቀን ይሁንላችሁ።
ሰላም
ሰላም ሁኑ።